ቁርአን ያላቃት ህዝብ፣ ቁርአን ከሁሉ ህዝቦች በላይ የበላይ ያደረጋት፣ ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ላይ ብዙ ደረጃዎች አሉ እና አብዛኛው ደረጃ የኔ ህዝቦች ይሆናሉ ብዬ ተስፋ አደርጋለሁ ብለው ተስፋ ያደረጉላት ህዝብ ምናልባችም ደረጃዋ ከፍ ሊል ይችላል፣ አሊያም ደግሞ ደረጃዋ ዝቅ ሊል ይችላል። እንደዚህ ያልኩበት ምክንያት ምንድን ነው? ባለፈው ፕሮግራማችን ላይ በጥሩ ማዘዝና ከመጥፎ መከልከል የሚለው መስፈርት በእያንዳንዱ የሰው ልጆች የህይወት እርከን ላይ ይገባል ብዬ አስባለሁኝ። ምክንያቱም አንድ ሰው በአላህ አምኖ ጥሩን ነገር ካላዘዘ ለራሱ፣ ጥሩን ነገር ካላዘዘ ለቤተሰቦቹ፣ ጥሩን ነገር ካላዘዘ ለሚወዳቸው ወንድሞቹ፣ ጥሩ ነገር ካላዘዘ በዙሪያው ላሉ ሰዎች ጥሩ ነገር አይንሰራፋም። ምን አገባኝ እኔ እንደሆነ ተናግሬያለሁ፣ የራሴን አድርሻለሁ ብሎ careless የሚሆን ከሆነ ምንም ዋጋ ቢስ ነው የሚሆነው። ይቺ ኡማ እርስ በራሷ የሆነ በዚህ ጉዳይ በጥሩ ነገር ላይ መተጋገዝ፣ ከመጥፎ ነገር ላይ እርስ በርስ መከላከል ካልተቻለ ይቺ ኡማ ነጃ አትወጣም። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ምሳሌ እንደሰጡት ማለት ነው። ሰዎች በባህር ላይ በትልቅ እንትን ላይ ጀልባ ላይ ፎቅ ያለው ወይም መረማመጃ ያለው ጀልባ ላይ ጉዞ እያደረጉ ከላይና ከታች ሆነው ይጓዛሉ እና ከላይ ያሉ ሰዎች ውሃ ለማግኘት ዘንድ እታች ሲወርዱ እታች ያሉ ሰዎች ምንድነው እነዚህ ከላይ ያሉ ሰዎች የሚበጠብጡን? ምናልባችም አውላውን ብንነቅለው እኮ ይላሉ እታች ያሉ ሰዎች እየተመላለሱ አይበጠብጡንም ብለው ያስባሉ። በዚህ መሃል ግን ከላይ ያሉ ሰዎች እታች ያሉ ሰዎች ጋር መግባባት ከቻሉ እናም መስማማት ከቻሉ፣ ፍቅርን ካሰፈኑ፣ እርስ በርሳቸው መተጋገዝን ካሰፈኑ ጀልባይቷ ከመስመጥ ድና ሁላቸውም ነጃ ይወጣሉ። ነገር ግን እርስ በርሳቸው መግባባትን ካላሰፈኑ፣ እርስ በርሳቸው መተባበርን ካላሰፈኑ ጀልባይቷም ትሰምጣለች። ያ ማለት እታችም ያሉት ሰዎች ላይም ያሉ ሰዎች በአጠቃላይ ጀልባዋ ላይ እስከሆኑ ድረስ አብረው ይሰምጣሉ የሚልን ምሳሌያዊ የሆነ አነጋገርና እቺ ኡማ ዓሊሞቿ ይህንን ወህይ ይህንን ቁርአን የተረዱ ሰዎች ቁርአንን ያልተረዱት የነቢዩ ሰለላሁ ዐለይሂ ወሰለምን ኡማዎችን እስካላሳወቁ ድረስ እታች ወርደው በትክክለኛው መንገድ ህይወታቸውን እንዲገነቡ፣ እርስ በርሳቸው ባሉበት ደረጃ እንዲከላከሉ መጥፎን ነገር ጥሩን ነገር ደግሞ እርስ በርሳቸው እንዲተባበሩ ማድረግ እስካልቻሉ ድረስ አይ እኔማ የራሴን ተወጥቻለሁ ብለው የሚያስቡ ከሆነ እቺ ኡማ ምናልባችም አላህ ይጠብቀንና አሁን ላይ እየታየ ያለው በከፊሉ እየታየ ያለው ነጥብ እየባሰ ይሄዳል ማለት ነው። ስለዚህ ከየት ነው የምንጀምረው? የምንጀምረው ከራሳችን ነው። ሁላችንም ከራሳችን ነው የምንጀምረው። ከራሳችን ጋራ ራሳችንን ከመጥፎ መከልከል የምንችል፣ በጥሩ ራሳችንን ጥሩ ነገር እንድሰራ ፑሽ ማድረግ ከራሳችን ነው የምንጀምረው። ከዛ ከቤተሰቦቻችን እያልን ነው ማስፋት ያለብን። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ታሪክ ይህንን ምሳሌያዊ የሆነ መጅሙዓል ከላም ሲናገሩ፣ ቅል የሆነ ንግግር ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም እቺ ኡማ ነጃ እንደማትወጣ ነው የሚናገሩት። ይህንን መስፈርት እስካላሟላች ድረስ ማለት ነው።
አይሸቱ ረዲየላሁ አንሃ በጣም የተገረመችበትን የነቢዩ ሰለላሁ ዐለይሂ ወሰለምን ንግግር፣ የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲስ ማስታወስ ለዚህ ምሳሌ በቂ ነው። ሐዲሱ ያው ረዘም ይላል። ነገር ግን ከዚህ ሐዲስ ላይ ከፊሉን ለዚህ ፕሮግራም ሳቀርብ ነቢዩ ሰለላሁ ዐለይሂ ወሰለም የሆኑ ጀይሾች፣ ማለትም ያው ታሪኩ ረዥም ነው። ኢንሻአላህ በሌላ ፕሮግራም እናቀርብላችኋለን። ግን የሆኑ ጀይሾች ናቸው። እነዛ ወታደሮች በውስጣቸው ጥሩም ሰው አለ፣ በውስጣቸው መጥፎም ሰው አለ እና ነቢዩ ሰለላሁ ዐለይሂ ወሰለም በይዳ የሚባል ቦታ ላይ ሲያደርሳቸው አላህ ሱብሓነሁ ወተዓላ ሁሉንም ወታደሮች፣ ሁሉንም የዘመቱትን ማለት ነው፣ ወይም ደግሞ አብረው ተደባልቀው የሚሄዱትን ያሰምጣቸዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና እንደዚህ ሲናገሩ አይሸቱ ረዲየላሁ ዐንሃ በጣም ትገረምና እነዚያ አብረዋቸው ማለትም መጥፎ ያልሆኑ ሰዎች አብረዋቸው ያሉትስ፣ በመጥፎነት ያልተሳተፉትስ፣ በጥሩ የሆኑ አብረው ይሰምጣሉን ብላ ጠየቀቻቸው። ያው እዚህ የመሬቱ እንትን ላይ ማለት ነው፣ ስትመቱ ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አዎ አዎ ይሰምጣሉ። ኢዛ ከሱረል ኸበስ፣ መጥፎ ነገር እስከበዛ ድረስ ጥሩዎችም አብረው ይሰምጣሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወየብዐሱሁም ላሁ፣ አላህ ስብሓነሁ ወተዓላ ይቀሰቅሳቸዋል፣ ዐላ ንያቲሂም፣ ሁላቸውም ባሉበት የንያ አኳኋን ማለት ነው። ይህ ማለት ምንድን ነው? በዚህ ዱንያ ላይ ስንኖር ከዚህ ንግግራቸው ከነቢዩ ሰለላሁ ዐለይሂ ወሰለም የምንረዳው ንግግር ሁላችንም እርስ በርሳችን ስንተዋወስ፣ እርስ በርሳችን ስንያያዝ ለሁላችንም ጥቅም ነው። አያችሁ፣ ሁሉም ሰው ትክክል ነኝ ብሎ ነው የሚሰራው። ሁሉም ሰው እኔ ስህተተኛ ነኝ ብሎ የሚሰራ ሰው የለም። ነገር ግን ስህተቱን መረዳት የሚችሉ ሰዎች የተሳሳቱትን ሰዎችን የማረም ብቃት ላይ ሁል ጊዜ መገኘት መቻል አለባቸው። ስለዚህ ከነዚህ ከሚያውቁ ሰዎች ብዙ ነገር ይጠበቃል፣ ወይም ኢስላም ከነዚህ ሰዎች ብዙ ነገር ይጠብቃል። ለምን? ምድር በዙልም እንዳትሞላ ማለት ነው፣ በፈሳድ እንዳትሞላ ማለት ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ያወሳልናል። ሱረቱ ሩም ላይ ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። የሰው ልጅ በሰራው፣ እጁ በሰራው ስራ ማለት ነው፣ ጥፋት ፈሳድ ግልጽ ወጣ ይላል። ይሄ ጥፋት ይሄ ፈሳድ ግን ምድር ላይም ብቻም አይደለ፣ ባህርም ላይ አጠቃሎ ነው ያዳረሰው። ይሄ ማለት ምን መሰላችሁ? አላህ ስብሐነሁ ወተዓላ ይሄንን አያ ሲነግረን ለኛ ለዚች ለተላቀች ኡማ እርስ በርሳችን በጥሩ መተዛዘዝ ካልቻል፣ ከመጥፎ መከላከል ካልቻል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደጠቀሱት የዛች የጀልባይቷ ምሳሌ መሆናችን አይቀርም ማለት ነው። ይሄ ከሆነ ደግሞ ከባድ ከባድ የሆነ ነገር ይፈጠራል ማለት ነው። ስለዚህ እኔ ምን ቸገረኝ ወይም ዘመኑ የፈጠረው ሳይኮሎጂ አለ። ራስህን ብቻ ተመልክተህ ኑር፣ ራስህ ብቻ ላይ focus አርግ። Of course በትክክል ራስህ ላይ ትኩረት ማድረግ ግድ ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙት አላህ ስብሓነሁ ወተዓላ የሚፈልገው ነገር አለ። ሰውየው ራሱን ነጃ ስላወጣ ወይም ሰውየው ራሱ ብቻ ሷሊሕ ስለሆነ ከአላህ ስብሓነሁ ወተዓላ ጥያቄ አይድንም። ምክንያቱም ሷሊሕ ሆኖ በዙሪያው ያሉትን ጨለማዎች በብርሃን ስላልሞላ፣ እሱ ሷሊሕ ሆኖ በዙሪያው ያሉትን ጥፋቶችን ስላላስተካከለ፣ እሱ ሷሊሕ ሆኖ በዙሪያው ያሉትን የጠመሙ ነገሮችን ቀጥ ስላላደረገ፣ እሱ ሷሊሕ ሆኖ በዙሪያው ያሉትን የዚችን የተከበረችን የነቢዩ ሰለላሁ ዐለይሂ ወሰለምን ኡማ ወደ ቀጥተኛው መንገድ እንዲመጡ ዘንድ ሰበብ ስላልሆነ አንድ ሰው ሳሊህ በመሆኑ ብቻ ከአላህ ሱብሓነሁ ወተዓላ ጥያቄ እና ቅጣት አይድንም። ስለዚህ በጥሩ ነገር ማዘዝ ሁሌም ከነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ስር ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላም ወተዓወኑ ዐለል ቢሪ ወተቅዋ ይላል። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በጥሩ ነገር በመልካም ነገር እርስ በርስ ተጋገዙ። ይህ ማለት ጥሩ ነገር ወንድም እንዲሰራ፣ ጥሩ ነገር እህት እንድትሰራ ማድረግ ማስቻል ማለት ነው። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በመጥፎ ነገር ላይ ደግሞ አተባበሩ። ምክንያቱም በመጥፎ ነገር ላይ የሚተባበረው ሙእሚን ሳይሆን ሙናፊቅ ስለሆነ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።